የቡሄ በዓል በኮምቦልቻ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች ተከበረ። የደብረ ታቦር በዓል በኮምቦልቻ ከተማ መድኃኔዓለም ቤተ ክርስቲያን በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። ሰላዲን ሰይድ።
የደብረ ታቦር በዓል በኮምቦልቻ ከተማ መድኃኔ ዓለም ቤተ ክርስቲያን በተለያዩ ስነ ስርዓቶች ተከብሯል። በዓሉ ላይ ጥሪ የተደረገላቸው የስራ ኃላፊዎችና የእምነቱ ተከታዮች ተገኝተዋል። አሚኮ ያነጋገራቸው የሰንበት ትምህርት ቤት ተማሪዎች አካባቢያቸው ሰላም በመሆኑ በዓሉን በደመቀ ሁኔታ ማክበራቸውን ተናግረዋል።
የሰንበት ተማሪዎች እየተጠሩ ማታ ማታ ላይ የተለያዩ የመዝሙር ጥናቶችን እንደዚህ የተለያዩ ድራማዎችን በማድረግ ለዚህ በዓል እየተዘጋጀን ነበር። አሁን ደግሞ ጥሩ አድርገን በዓሉን እያከበረው እንገኛለን። በድምቀት የሚከበረው በመድኃኔዓለም መንበረ ሕይወት ቤተክርስቲያን ሲሆን እንግዲህ እንደምታየው ህዝቡ ሁላ በደንብ መጥቶ በደንብ እየተከበረ ነው የሚገኘው።
በዓሉ በጣም ደስ ይላል። ህዝቡም እንደምናየው በጣም ከዚህ በፊት እንደዚህ አክብረን አናውቅም። በጣም ደስ በሚል ሁኔታ እያከበርን ነው። ከከተማ ጀምሮ ጠዋት ጀምረን የወጣ ነው ያለው ድባብ በጣም ደስ ይላል።
ሰላም ባይሆን ኖሮ ይሄ በዓል በእንደዚህ በደማቅ ሁኔታ መከበር አይችልም ነበር። አሁን ግን ምንም አይነት ነገር የለም። ሁሉም ነገር ሰላም ስለሆነ አሪፍ ወይም ደግሞ ደስ በሚል ሁኔታ በዓል እየተከበረ ይገኛል።
በእኛ አካባቢ ብዙም ረብሻ ባለመኖሩና ሰላማዊና ጤናማ የሆነ አካባቢ በመሆኑ ማህበረሰቡ በነቂስ ከኮምቦልቻ ጫፍ እስከ ጫፍ ያሉ የኦርቶዶክስ እምነት ተከታዮች ከሁሉም አቅጣጫ ወደ መድኃኔ ዓለም ቤተክርስቲያን በመምጣት በዓሉን በደስታና በፍቅር በመተሳሰብ እያከበርነው እንገናኛለንና ሰላማዊነት መሆኑ ትልቅ አስተዋጽኦ ያደረገልን ነው።
የደብረ ታቦር በዓል ኢየሱስ ክርስቶስ ነገረ መለኮቱን የገለጠበት ዕለት መሆኑን የኮምቦልቻ መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መልአከ ሰላም ቆሞስ አባ ሳሙኤል ወልደ ገብርኤል ተናግረዋል።
አምላክነቱን ለማስመስከር እነ ሙሴን አምጥቶ በዚች ተራራ ከሞቱት ከሕያዋን መካከል ደግሞ ኤልያስን አምጥቶ ደቀ መዛሙርቱን ደግሞ ጴጥሮስን፣ ያዕቆብና ዮሐንስን ወደ ተራራ አውጥቶ ያ በፊልጶስ ቄሳርያ የጠየቃቸው ጥያቄ ያ ትክክል እንዳልሆነና እነ ሙሴ እነ ኤልያስ ምስክርነት እንዲሰጡ በዛች ተራራ ላይ ሐዋርያትንና ደቀ እንትኖች ነቢያትን ያገናኘበት ተራራ ነው።
ሰላም ለሰው ልጆች አስፈላጊ ነው ያሉት አባ ሳሙኤል ምእመኑ ሰላም እንዲሰፍን መጸለይ እንደሚገባውም አመላክተዋል።
በደብረ ታቦር የተገለጠው ኢየሱስ ዋናው ሰላማችን ስለሆነ ይህንን ሰላም ይዘን ለትውልዱ ማስተላለፍ፣ ለትውልዱ መምከር፣ ይህ ሌላ ቦታ የምንሰማው ነገር ሁሉ እኛ ጋር እንዳይመጣ ክርስቲያንም እስላምም ሌላውም እምነት ተከታዮች ይህንን ሰላም አጠንክሮ ለትውልዱ ማስተላለፍ ይጠበቃል ብዬ አስባለሁ። እንደምታወቀው ይህንን ሰላም ይህንን የመጣውን አንድነት ኮምቦልቻ ደግሞ እንደምታወቀው እስልምናውም ክርስትናውም ተዋዶ ተፋቅሮ የሚኖርበት ሀገር ስለሆነ በጸሎት ያለች ከተማ ናት። በመቻቻል በመከባበር ያለች ከተማ ናትና ይህንን መቻቻል ይህንን መከባበር እንደው ዘለቄታ እንዲኖረው ሁላችንም ብንሰራ ጥሩ ነው ብዬ አስባለሁ።
በኮምቦልቻ ከተማ የተከበረው የደብረ ታቦር በዓል ሃይማኖታዊና ባህላዊ ይዘቱን በጠበቀ መልኩ ተከብሮ በሰላም ተጠናቋል።